ሻሎም ሻሎም። በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በመሀል ላይ ተቋርጦ የነበረውን የማርቆስ ወንጌል ጥናት ዛሬ 28ኛውን ክፍል ይዤላችሁ ቀርባለሁ። ዛሬ በዚህ page ላይ የምትገኙ ቅዱሳን page ኡን follow፣ like እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬ የማካፍላችሁ ክፍል የማርቆስ ወንጌል ምዕራፍ 6 ከቁጥር 1 እስከ 6 ያለውን አነብላችኋለሁ። በጌታ በኢየሱስ ስም እንደዚህ ይላል። ከዚያም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድናት? በእጁም የሚደረጉ እነዚህ ያሉ ተአምራት ምንድን ናቸው? ይህስ ጠራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖን ወንድም አይደለምን? እህቶቹስ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ ሀገሩና ከገዛ ዘመዶቹ በቀር ቤቱ በቀር ሳይከበር አይቀርም አላቸው። በዚያም በጥቂት ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ አልቻለም። ስለ አለማመናቸውም ተደነቀ። በመንደሮቹም እየዞረ ያስተምር ነበር ይላል። እንጸልይ። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ዛሬም ልክ እንደ ወትሮ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ተቀምጠን ቃልህን ልንሰማ ከአራቱም ማዕዘናት እግዚአብሔር ሆይ በዚህ social media አማካኝነት ስለተገናኘን እናመሰግናለን። በተነበበው ቃል ጌታ ሆይ ፍቺውን አብርተህ ለእያንዳንዳችን ለቀሪው የህይወት ዘመን የሚሆን መልእክት ስለምታስተላልፍልን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ሴት ወንድ ልጆቼ እንድትናገር ለምንሰማው ለእያንዳንዳችን ጸጋን እንድትሰጠን በማስተዋል በጥበብ በፊት እንድንሆን እንድትረዳን ሁለንተናችንን ላንተ አሳልፈን እንሰጥሃለን። ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ይህንን ቪዲዮ የምትከታተሉ ተጨማሪ አንድ የምናገራችሁ ማስታወቂያ፣ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአዲስ አበባ መሳለሚያ አካባቢ አጥቢያ ቤተክርስቲያን ከፍታ የወንጌል አገልግሎት ጀምራለች። ላላመኑ የምስራቹን ወንጌል መስበክ፣ ያመኑትን ደቀ መዝሙር ማድረግ፣ እንደገናም ደግሞ ለአገልግሎት የማዘጋጀት ስራ እየሰራች ነው። ይቺን ቤተክርስቲያን በገንዘብ መደገፍ የምትፈልጉ ቅዱሳን የአዋሽና የንግድ ባንክ account number ኤን በዚሁ page ላይ አስቀምጫለሁ። በጌታ ፍቅር እንደሱ እንድታደርጉ በጌታ ፍቅር ላበረታታችኋለሁ። በቀጥታ ወደ ክፍሉ ስንሄድ ያነበብኩላችሁ ክፍል የማርቆስ ወንጌል ምዕራፍ 6 ከቁጥር 1 እስከ 6 ያለውን ክፍል ነው። ጠቅለል ባለ መልኩ ይሄ ክፍል የሚናገረው ጌታ ኢየሱስ ክርስቶስ በምዕራፍ 5 ላይ ከሚያገለግልበት ከተማ ተነስቶ ወደ ጌልጌላ sorry ወደ ገሊላ ወይም ደግሞ ወደ ናዝሬት አካባቢ እንደሄደ እንመለከታለን። እዚህ ክፍል ላይ የሚገርማችሁ ወደ ገዛ ሀገሩ መጣ ይላል። ወደ ገዛ ሀገሩ በሚመጣበት ጊዜ ከእርሱ ጋር አብረው የነበሩትም ደቀ መዛሙርት ተከተሉት ይላል። እዚህ ቁጥር 1 ላይ የሚናገረው ሐሳብ ለእያንዳንዳችን ግልጽ እንዲሆንልን አንድ የማብራራላችሁ ነገር የኢየሱስ ክርስቶስ ደቀ መዛሙርት የሙሉ ጊዜ ደቀ መዛሙርት አልነበሩም። የሙሉ ጊዜ ደቀ መዛሙርት አልነበሩም። ምንድናቸው እነዚህ ቢባል በትርፍ ሰዓት በሚመቻቸው ጊዜ ከኢየሱስ ክርስቶስ ጋር አብረው በገባበት እየገቡ በወጣበት ይወጣሉ። የማይመቻቸው ሲሆን ደግሞ የራሳቸውን ስራ እየሰሩ እንደገናም ደግሞ ወደ ኢየሱስ ክርስቶስ ይመለሱ ነበር። ስለዚህ በዚያ ዘመን የነበሩ ደቀ መዛሙርት full time አልነበሩም። Full time ብሎ ደቀ መዝሙር አልነበረም። ስለዚህ የኢየሱስ ክርስቶስ 12ቱም ደቀ መዛሙርት በትርፍ ሰዓታቸው ስራ እየሰሩ እንደገናም ደግሞ ጌታን የሚከተሉ፣ ከጌታ እግር ስር ተቀምጠው የሚማሩ፣ እሱን የሚያገለግሉ ነበሩ። ስለዚህ ደቀ መዝሙር ለመሆን full time አያስፈልግም። አንዳንድ ሰዎች ደቀ መዝሙር ሁን ሲባሉ በቃ ጌታ እነዚህን እንደ ስራ የሆኑብኝን ነገሮችን አስወግዶልኝ ሙሉ ጊዜውን ቢጠራኝና ደቀ መዝሙር ብሆን እግሩ ስር ቁጭ ብዬ ብኖር ይላሉ። ሁላችንም እንወዳለን። እንደሱ ግን መሆን አይቻልም። ባለንበት ስፍራ ግን እየሰራን ራሳችንን እያስተዳደርን ደቀ መዝሙር መሆን እንችላለን። ከዚያም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርቱም ተከተሉ ከተባለ ሌላ ጊዜ አይከተሉም። አልፎ አልፎ ነው የሚከተሉት ማለት ነው። እና ይህንን ነው የምንመለከተው። ጌታ ኢየሱስ ክርስቶስ ወደ ገዛ ሀገሩ እንደሄደ ያደረገው ነገር ምንድን ነው? ሰንበትም በሆነ ጊዜ በምኩራብ ያስተምር ነበር ይላል። ይህንን በደንብ እንድሰሙኝ እፈልጋለሁ። የአይሁድ ሃይማኖታዊ ስርዓታቸው የሚደረገው በሰንበት ቀን ብቻ ነው። በሰንበት ቀን ብቻ ስለሆነ ከእሁድ ጀምሮ እስከ አርብ ድረስ ስራ ይሰራሉ። ቅዳሜ ላይ ግን እረፍት አድርገው በሰንበት እግዚአብሔርን ያመልካሉ። ስለዚህ ጌታ ኢየሱስ ክርስቶስ ቢያንስ እግዚአብሔር ከሕዝቡ መካከል አንድ ያስነሳው፣ አንድ መልእክት ያለው፣ አንድ የሚያጽናና ነገር ያለው አንድ ነቢይ ካለ ምኩራብ ገብቶ 15 ደቂቃ ያህል ትምህርት እንዲያስተምር እድል ይሰጠዋል። ስለዚህ ኢየሱስ ክርስቶስ ሕዝቡን የሚያገኘው በምኩራብ ስለሆነ ምኩራብ ላይ ገብቶ ያስተምር ነበር ይላል። የሚገርማችሁ ነገር ኢየሱስ ክርስቶስ በአራቱም ወንጌላት ስንመለከት 11 ጊዜ ሰብኮ 45 ጊዜ አስተምሯል። ትምህርት በጣም መሰረታዊ ነገር መሆኑን የምንረዳው ከኢየሱስ ክርስቶስ ሕይወት ነው። ኢየሱስ ከሚሰብከው ጊዜ ይልቅ የሚያስተምረው ጊዜ ይበልጥ ነበረ። ብዙውን ጊዜ አሁን በዘመናችን ባሉት ቤተክርስቲያናቶች ውስጥ ስብከት ይበዛል፣ ዝማሬ ይበዛል። ጸሎትና ትምህርት እያጠረ እያጠረ ነው የመጣው። በኢየሱስ ክርስቶስ ጊዜ ግን የነበረው ምንድን ነው ካላችሁኝ፣ ትምህርት ነው። ኢየሱስ ያስተምር ነበር። ትምህርት፣ ትክክለኛ ትምህርት ስትማሩ ምንድን ነው የሚሆነው? ትምህርት የተማራችሁ ከሆነ ሕይወታችሁ በጥሩ ልምምድ ይገለጣል። ሕይወታችሁ በመታዘዝ ይገለጣል። የብዙ ሰዎች ሕይወት የማይታዘዝ ሕይወት ምክንያቱ ምንድን ነው ቢባል ትምህርት ስለማይማሩ ነው። ጥሩ ትምህርት ሲማሩ አለመኖር አይችሉም። 4 ዓመት ዩኒቨርሲቲ የተማረ ሰው አገር ይለውጣል። 2 ዓመት ዲፕሎማ የተማረ ሰው ቤተሰቡን ይለውጣል። ስለዚህ ትምህርት በጣም መሰረታዊ ነገር ነው። እናንተ ትምህርት ነው የምትወዱት፣ ስብከት ነው የምትወዱት? እስቲ አስተውሉ። ቤተክርስቲያን ውስጥ ስብከት ብቻ እየተሰበክን ብዙ ዓመት ተቀምጠናል። ህይወታችን አልተለወጠም። ለስብከት የሰጠነውን ጊዜ፣ ለስብከት የተቀመጥንበትን ጊዜ ለመማር ብንቀመጥ ኖሮ ህይወታችን በተለወጠ ነበር። ጌታ ኢየሱስ ክርስቶስም ሰንበትን በሆነ ጊዜ በምኩራብ ያስተምር ነበር ይልና ብዙዎችም ሰምተው ተገረሙ ይላል። የሚያስተምረው ትምህርት የሚያስገርምና የሚያስደንቅ፣ ልብን የሚያቃጥል፣ የሚያስገርምና የሚያስደንቅ፣ በጥበብ በእውቀት የተሞላ፣ ለሚሰሙ ሰዎች ደግሞ ጸጋን የሚሰጥ ነበረ ኢየሱስ የሚያስተምረው ትምህርት። ከዚህም የተነሳ ተገረሙ ይላል። ከዚህም የተነሳ ተደነቁ ይላል። ኢየሱስም ሲያስተምር እንደ ባለስልጣን ያስተምር ነበርና አድማጮቹ በሙሉ ይገረሙ ነበር ብሎ በሌላ ክፍል ላይ ይናገራል። ከዚያ በኋላ ያነሱት ጥያቄ ምንድን ነው? በኢየሱስ ላይ እነዚህን ነገሮች ሁሉ ከወዴት አገኛቸው? ምንድን ነው የስኬቱ ሚስጥር? ምንድን ነው የኃይሉ ሚስጥር? ምንድን ነው የአስተምሮ ሚስጥር?
ምንድነው የተአምራቱ ሚስጥር? ምንድነው የድንቁ ሚስጥር? እነዚህን ሚስጥራትን በሙሉ፣ እነዚህን ኃይላትን በሙሉ ከየት አገኘ ብለው ይጠይቁ ነበር። ለዚህ የተሰጠችው ጥበብ ምንድን ናት? ለዚህም የተሰጠችው ጥበብ ምንድን ናት? በእጁ የሚደረጉ እነዚህ ያሉ ተአምራቶች ምንድን ናቸው? ኢየሱስ በአፉም ይናገራል፣ በእጁም ይሰራል፣ በሕይወቱም ይኖራል። ሶስት ነገር ልንገራችሁ። በአፉ ያስተምራል፣ በሕይወቱ ይኖራል፣ እንደገና በእጁም ተአምራትን ምልክትን ያደርጋል። የሚያደርገውን የሚኖር፣ የሚኖረውን የሚያደርግ፣ የሚያስተምረውን በድንቅና በተአምራት የሚያስደግፍ፣ በድንቅና በተአምራት የሚያስደግፈውን ነገር በትምህርት የሚያስተምር ነበር። በጣም የሚገርማችሁን ነገር ልንገራችሁ። አንዳንድ አገልጋዮች በዚህ ዘመን ይናገራሉ፣ አይኖሩትም። ኑሯቸውና ቃላቸው ይጣረሳል። አንዳንድ ሰዎች ያስተምራሉ፣ ድንቅና ተአምራትን አያደርጉም። አንዳንድ ሰዎች ደግሞ ድንቅና ተአምራትን ያደርጋሉ፣ ግን አያስተምሩም። የእግዚአብሔርንም ቃል አያውቁም። ነቢይ ከተባለ ቃል አያውቅም። አስተማሪ ከተባለ ድንቅና ተአምራት ማድረግን አያውቅም። ነቢይና አስተማሪ ሲባል አንዳንድ ጊዜ ደግሞ በኑሮ ላይ ኑሮ በጣም የሚጣረስበት ይሆናል። ግን ኢየሱስ የሚናገረውን የሚኖር፣ የሚኖር ብቻ ሳይሆን በድንቅና በተአምራት የሚያስረዳ የሚገልጥ ነበር። ስለዚህ መነጋገሪያ የሆነ ሰው ነው ኢየሱስ። መነጋገሪያ የሆነ ሰው ነበረ ኢየሱስ። እንደዚህ አሉ። እሱን ሲያውቁት ደግሞ እንደዚህ አሉ፣ ይህ ጠራቢ የማርያም ልጅ አይደለም ወይ? በአንድ አይሁድ መካከል አባት እያለው በአባት ነው ወንድ ልጅ የሚጠራው፣ በአባት ነው ሴት ልጅ የምትጠራው። ኢየሱስ ክርስቶስ ግን ጠራቢ የሆነ የማርያም ልጅ ተብሎ ተጠርቷል። የሚገርም ነገር ነው የምነግራችሁ። ለኢየሱስ ክርስቶስና ለማርያም ይሄ የልብ ስብራት ነው። በዚያ ዘመን አንድ ልጅ ሲወለድ ጠጋ ብሎ ሰውን ተጠግቶ ካደገ፣ በሞግዚትነት ካደገ፣ በሞግዚትነት የተቀበለው አባት የልጁ አባት ተደርጎ ነው የሚቆጠረው። ኢየሱስ ዮሴፍ የሚባል አባት አለው። ያልወለደው ግን ያሳደገው። የዮሴፍ ልጅ እንኳን አላሉም። ምንድን ነው ያሉት? የማርያም ልጅ፣ በዝሙት የተወለደ ልጅ፣ ለማርያም የልብ ስብራት የሆነ፣ ማርያም ኢየሱስ ክርስቶስን በመውለዷ ምክንያት የተሰደደችበት ሚስጥር፣ የተሰደበችበት ሚስጥር ምንድን ነው ቢባል በኢየሱስ ክርስቶስ ነው። አማኑኤል የሚያክል ጌታ በቤት ተወልዶ ማርያም ትሰደብ ነበር። ይህስ ጠራቢው የማርያም ልጅ ጠራቢ ነበር። በ30 ዓመቱ አገልግሎቱን ከመጀመሩ በፊት እስከ 30 ዓመት ድረስ ጠራቢ ነበረ። የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? አራት ወንዶች ተገልጠዋል። እህቶቹስ በእኛ ዘንድ አይደሉምን? አሉ ይላል። አራት ወንዶች ልጆችና ብዙ ሴቶች፣ ሴቶች በዚያ ዘመን ስለማይቆጠሩ ሴቶችም እዚህ ጋር ተዘርዝረዋል። በአባት ሳይሆን በእናት አንድ የሆኑ ወንድሞቹና እህቶቹ ተብለው እናውቀዋለን እኮ። እናቱን እናውቃለን፣ ወንድሙን እናውቃለን፣ እህቶቹን እናውቃለን። እናውቃለን እኮ አስተዳደጉን ከየት ነው ያመጣው ነው። እዚህ ጋር አንድ ነገር ለመናገር ፈልጋለሁ። እኔ ብዙ በሌላ እምነት ተቋም ውስጥ ያሉ ሰዎች ኢየሱስ ክርስቶስ በተወለደበት ማህፀን ሌላ ሰው አልተወለደም፣ እነዚህ አራቱ ወንድሞች የተባሉቱ በስጋ የእናቱ ልጆች ሳይሆኑ እንዲሁ ኢየሱስ ክርስቶስ ወንድሞቼና እህቶቼ ብሎ የሚጠራቸው አይሁዳውያን ወንድሞችና እህቶች ናቸው እንጂ የስጋ እና እህቶችና ወንድሞች አይደሉም ብለው ይከራከራሉ። ምንድን ነው ምክንያታችሁ ተብለው ሲጠየቁ ደግሞ የሚመልሱት መልስ ምንድን ነው? ኢየሱስ ክርስቶስ የሥላሴ ሁለተኛ አካል የሆነው ወልድ በተወለደበት ማህፀን ሰው ሊወለድ አይችልም። ኢየሱስ ክርስቶስን የወለደችው እናት ከመውለዷም በፊት ድንግል ነበረች፣ ከወለደችም በኋላ ድንግል ነበረች ብለው ክርክር ያቀርባሉ። ግን የማያሳምነው አንደኛ እዚህ ክፍል ላይ መጠቀሱ ነው። እንደዛ ቢሆንማ አራት ወንድሞችና ሴቶች እህቶች ብቻ አይደሉም ኢየሱስ ያሉት። ብዙ ሀገር ሁሉ ወንድም ነው፣ ሀገር ሁሉ እህቶቹ ናቸው። እዚህ ጋር ነጠል ተደርገው የተቆጠሩት የኢየሱስ የስጋ እህቶቹና ወንድሞቹ ናቸው። ለዚህ ምንድን ነው ማስረጃው ቢባል አንደኛ ቃሉ ይናገራል። ሁለተኛው ክርክር ምንድን ነው ካላችሁኝ፣ አማኑኤልን የሚያክል ጌታ በድንግል ማርያም ማህፀን እኮ መወለዱ ለራሱ ውርደት ነው። ሰውን ለማዳን በሰው መልክ ተመስሎ ተወልዶ የእግዚአብሔርን ክብር ለመግለጽ ስለመጣ ነው እንጂ እንዴት አምላክ በሰው ማህፀን ያድራል? እሱ በተወለደበት ነው ብለው ብዙዎች የሚከራከሩት። እሱስ ቢሆን እንዴት ይወለዳል? ክብሩን ትቶ መጣ ነው የሚለው። ስለዚህ ክብሩን ትቶ መጥቶ ከድንግል ማርያም ማህፀን ከተወለደ እሱ በተወለደበት ማህፀን ሌላ ወንድ ልጅና ሴት ልጅ ቢወለድ ከክብሩ አይጎድልም። ይሄ እንግዲህ ከተጻፈው ጻፍ ውጪ፣ ከተጻፈው ሐሳብ ውጪ ሰዎች በራሳቸው መንገድ ሲመራመሩና በራሳቸው መንገድ ቃሉን ለማወቅ ሲጥሩ ወደ ተሳሳተ ትክክለኛ ወደ ዋልሆነ አተረጓጎም ገብተዋል ማለት ነው። እና እዚህ ጋር ኢየሱስ የሚገርመው የሚያደርገው ድንቅና ተአምራትና የቤተሰቡ ሁኔታ ስትመለከቱ ይጣረሳል። ጠራቢ ነው። የቤተ መቅደስ ሰው አይደለም። የቤተ መንግስት ሰው አይደለም። ናዝራዊ አይደለም። ጠራቢ የነበረ ሰው ነው። ከዛ በኋላ ቁጥር 3 ላይ ምን ይላል? ይሰናከሉበትም ነበር። ይገርማል። ትልቅ የሆነ ሰው የሚጠበቅበትን ባያደርግ ሰዎች ይሰናከላሉ። የማይጠበቅ ሰው ደግሞ ትልቅ ነገር ሲያደርግ ሊደነቁና ሊደመሙ ይገባቸው ነበር። ሊያምኑ ይገባ ነበር በእግዚአብሔር ችሎታ ላይ። ግን ምን ይላል ቃሉ? ተሰናከሉ ይላል። በኢየሱስ በበረት ተወልዶ በመስቀል ስለተሰቀለ ተሰናከሉ። በመለኮትነቱ ሰው ሆኖ ስለመጣ ስጋዊ አባት ስለሌለው የሴት ልጅ በዝሙት የተወለደ ብለው ተሰናከሉበት። በቃል በስራ ብርቱ የሆነ ከአንደበቱ እንከን ያልተገኘበት ይህንን ጌታ ብዙ መሰናክል ያለባቸውን ሰዎች ተቀብለው መሰናክል የሌለበትን ሰው ምን አደረጉ? ተቃወሙ። በኢየሱስ ክርስቶስ የሚሰናከል ሰው ተስፋ የለውም። ጌታ እንደዚህ ሰውን የሚያሰናክል ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርበትም፣ በእርሱ የማያምን ግን ይሰናከልበታል ይላል። ስለዚህ ወገኖቼ ወይ አንዳንድ ጊዜ ከስላሴ አስተምሮ በዘለለ ስለ ክርስቶስ ማስተማር በጣም ከባድ ነው። ሰው ነው አምላክ ነው፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል በጣም ግራ ነው የሚጋቡት። እግዚአብሔር ካልገለጠልን በቀር ይሄን ምስጢር ልንረዳ አንችልም። ሆኖም ግን ኢየሱስን ያጣ ወልድን ያጣ ሕይወት የለውም ይላል መጽሐፍ ቅዱስ። ስለዚህ አምኖ አምኖ የማይገባንን ጥያቄ መያዝ ይሻላል እስኪገባኝ ድረስ አላምንበትም ብሎ ከመቅረት። ምክንያቱም ኢየሱስን የማያገኝ ሰው፣ ኢየሱስን የማይቀበል ሰው ሕይወትን ነው የሚያጣው። ሕይወትን ሲያጣ ደግሞ ተስፋ የለውም፣ ይግባኝ አይባልም። የሚገርም በወንድሞቹ ዛሬም በወንድሙ የተሰናከሉ አሉ። ዛሬም በእህቶቹ የሚሰናከሉ አሉ። ወንድም ነበረው እህቶችም ነበሩት ብለን ስንል አይ ብለው እኛ በምንሰብከው ኢየሱስ የተሰናከሉ ሰዎች አሉ። ያኔም ተሰናክለዋል። ኢየሱስም እንደዚህ አለ። የተናገረው ቃል እንደዚህ ነው። በጣም ደስ የሚል ቃል ነው። እኔ በጣም ነው የምወደው። ቁጥር 4 ላይ እንደዚህ አለ፣ ነቢይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አለ። ወይኔ ምን ይሻለኛል? በገዛ ቤቴ፣ በገዛ ሀገሬ፣ በገዛ ሕዝቤ አልተከበርኩኝም አይደለም ያለው። በቤቱ አይከበርም፣ በዘመዶቹ አይከበርም፣ በሀገሩ አይከበርም። ነገር ግን በሌላ ቦታ ይከበራል። አይሁድ አልተቀበሉትም። የአገሩ ሕዝብ አልተቀበሉትም። ዘመዶቹ አልተቀበሉትም። ቤተሰቦቹ አልተቀበሉትም። እኛ ግን ለተቀበልን ለእኛ ግን የዘላለም ሕይወትን ሰጥቶናል ኢየሱስ። አሕዛብ ለሆንን፣ ጣዖታት ለምናመልክ፣ ከተስፋው ቃል እጅግ በጣም ለራቅን ለእኛ ኢየሱስ ክርስቶስ የዘላለምን ሕይወት ሰጥቶ አምነንበት ድነናል። እዚህ ጉባኤ ላይ ያላችሁ ይህንን ቃል የምትሰሙ ሰዎች ደስ ይበላችሁ። ሰዎችን የሚያሰናክል ድንጋይ በጽዮን አኖራለሁ፣ በሱ የሚያምን አይሰናከልበትም፣ በሱ የማያምን ይሰናከልበታል ተብሎ እንደተጻፈ ብዙዎች ተሰናክለውበታል። ብዙዎች በተሰናከሉበት በዚህ ጌታ እኔና እናንተ አምነን የዘላለምን ሕይወት አግኝተናል። ስሙ ለዘላለም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ያለው እንደዚህ ነው፣ ሳይከበር አይቀርም፣ ሳይናቅ አይቀርም። መቼ? የት? በገዛ ሀገሩ፣ በገዛ ቤተሰቡ፣ በገዛ ዘመዶቹ። ሳይከበር ደግሞ አይቀርም። የት? ከገዛ ዘመዶቹ፣ ከገዛ ሀገሩ፣ ከገዛ ቤተሰቦቹ ውጪ። በቅርብ ያሉቱ አላከበሩትም። በውጭ ያለን፣ በርቀት ያለን ደግሞ እኔና እናንተ በኢየሱስ ክርስቶስ አምነን የዘላለምን ሕይወት አግኝተናል። ስለዚህ ከደረሰበት ተቃውሞ ኢየሱስ ተስፋ አልቆረጠም። ኢየሱስ ተቀበሉም አልተቀበሉም፣ ተሰናከሉበትም አልተሰናከሉበትም፣ በማንነቱ ላይ ጥያቄ ስለሌለው አይሰናከልም። ኢየሱስ በኢየሱስ የማይሰናከል ብፁዕ ነው። ኢየሱስ ባይቀበሉት አይሰናከልም፣ አያዝንም። ቢቀበሉት ግን ለማን ነው ደህንነት የሚሆነው? ለማን ነው ተስፋ የሚሆነው ካልን በእርሱ አምኖ ለሚድን ነው። እሱ ራሱ መካድ አይችልም። እሱ ራሱ መካድ ስለማይችል አይጎዳም። የሚጎዳው ማን ነው? የማያምንበት ይጎዳል። የማይቀበለው ይጎዳል። የሚያምንበት ግን ያተርፋል። የሚያምንበት ግን ይድናል። የሚያምንበት ግን እረፍት ያገኛል። ስለዚህ ይከበራል የተባለው በማን ነው? በሚያምኑት። በአንቺ ተከብሯል፣ በአንተ ተከብሯል፣ በእኔ ተከብሯል ኢየሱስ። በምናምን በእኛ ተከብሯል ኢየሱስ። በተቀበልነው በእኛ ተከብሯል ኢየሱስ። ባልተቀበሉት አልተከበረም። ባልተቀበሉት አልነገሰባቸውም። ባለማንገሳቸው ምክንያት የሚጎዱት እነሱ ናቸው። እኔና እናንተ ግን በማመን የዘላለምን ሕይወት አግኝተናል። ስሙ ለዘላለም የተባረከ ይሁን። ከዚያ በኋላ በጣም የሚገርም ነገር ልንገራችሁ። ኢየሱስ በሚያገለግልበት ጊዜ ብዙ አይነት ሰዎች ናቸው የሚመጡት። ብዙ አይነት ሰዎች በቅንነት ለመማር የሚመጡ አሉ። በቅንነት ለመቀበል የሚመጡ አሉ። ለመሰናከል የሚመጡ አሉ። ለመቃወም የሚመጡ አሉ። እሱ ግን ለማሰናከል የሚመጡትን ሰዎች አሰናክሎ አያውቅም። ጠማማ ቃል ካፉ ተናግሮ አያውቅም። ዘወርዋራ ቃል ተናግሮ አያውቅም። ተችቷቸው አያውቅም። ተርቧቸው አያውቅም። ተሳድቧቸው አያውቅም። ከአፉ ተንኮል ቃል አልተገኘበትም ይላል ኢሳይያስ። ግን በዚህ እንከን አልባ በሆነው ጌታ ሳያሰናክላቸው በራሳቸው ጊዜ ምን ሆኑ? ተሰናከሉበት። እኔና እናንተ እኮ አንድ ሰው ኢየሱስ ክርስቶስ ጌታ እንደሆነ እየነገርነው እያለን ጠማማ በሆነ መንገድ ከመጣ በመጣበት ጥመት መንገድ ነው የምንመልስለት እና የምንመልሰው። ኢየሱስ ግን ማንንም አያሰናክልም ነበረ። ስለዚህ ይህንን ወንጌል ስንሰብክ በትህትና፣ በቅንነት፣ በየዋህነት፣ በፍጹም ፍቅር፣ በአክብሮት በመቀበል ሰዎችን በማስተካከል መንፈስ ልንሰብክ ይገባል። ያኔ ሰዎች ይቀበላሉ።
አለበለዚያ በራሳቸው የሚሰናከሉ በራሳቸው ይሰናከሉ። በእኛ በሚሰናከሉ ሰዎች ጌታ የሚጠይቀን እኔና እናንተን ነው። እኛ በምናሰናክላቸው ሰዎች ጌታ የሚጠይቀን እኛን ነው። እነሱ በጥፋታቸው ይጠፋሉ። እኛ ግን በኢየሱስ ክርስቶስ የምናምን ሰዎችን የምናሰናክል ከሆነ ደማቸውን ከኛ እግዚአብሔር ይጠይቃል። ከኔ ወደ እኔ ከሚመጣው ከኔ አንዱን ከሚያሰናክል በድንጋይ ወፍጮ አንገቱ ላይ ታስሮ ወደ ጥልቅ ቢወርድ ይሻለዋል ይላል። ስለዚህ ወገኖቼ ሆይ ሰዎች በእኛ ሊሰናከሉ አይገባም። አሁን ብዙ ነገር እየተሰማ ነው። ወንጌል አይሰበክ ለማንም፣ ለሚያምኑ ለሚድኑ ሰዎች ወንጌል ላመነ፣ ለዳነ፣ ለጸና ለሰው ሁሉ ይሰበካል። ለሰው ሁሉ አይመለከተኝም የሚል ሰው በራሱ ጊዜ ጆሮ ዳባ ልበስ፣ ጆሮ ዳባ ይልበስ እንጂ ወንጌል ስጋ ለለበሰ ሁሉ ነው የሚሰበከው። ለየትኛውም ሃይማኖት group ላለው፣ ለየትኛውም በየትኛውም ግዛት ውስጥ ላለው እዚህ ወንጌል አያስፈልግም የሚባል ሰው የለም። ወንጌል ስጋ ለለበሰ ሁሉ ይሰበካል። ኢየሱስ እንደዚህ አለ፣ ጆሮ ያለው ይስማ አለ። ጆሮ ላለው ሁሉ፣ ጆሮ ላለው ሁሉ፣ ለሚሰማ ሁሉ የምስራቹ ወንጌል ይሰበካል። አይሰበክም እያሉ እየተከራከሩ ነው አንዳንዶቹ። አይሰበካቸው፣ እነሱ አምነው ድነዋል እኮ ከኛ የበለጠ እኮ ያውቃሉ እያሉ እየሰበኩ ነው አንዳንድ ሰዎች። ወንጌል ላመነም ላላመነም እዚህ ጉባኤ መካከል ያሉት እኮ ሰዎች ቃሉን እየሰሙ ያሉ ሰዎች እኮ አምነው የዳኑ ሰዎች ናቸው። በመንፈሳዊ ሕይወታቸው ሊያድጉ ከእግራቸው በታች መሰናክል የሚሆንባቸውን ነገር በእግዚአብሔር ቃል ሊያስተካክሉ፣ ሊነጹ፣ ሊነጥሩ፣ ሊጠሩ የእግዚአብሔርን ቃል ሰዎች ይሰማሉ። ስለዚህ ይህ ቃል ለሰዎች ሁሉ ይሰበካል። የእግዚአብሔር ክብርም በዚህ ይገለጣል። ኢየሱስ ክርስቶስ የተሰናከሉበት ቤተሰቦቹ ናቸው። የተሰናከሉበት ዘመዶቹ ናቸው። የተሰናከሉበት የሀገሩ ሰዎች ናቸው። ያ ማለት ግን ኢየሱስ ሁሉ ይሰናከልበታል ማለት አይደለም። ከዚህ ከዘመድ ከዚህ ከቤተሰብ ከሀገሩ ውጭ ያሉት ደግሞ አምነው ሲቀበሉ ይከበራል ኢየሱስ። ኢየሱስ ባልተቀበሉት አልተከበረም። በተቀበልነው በእኛ ግን እግዚአብሔር ክብሩን ገልጧል፣ ደግሞም ከብሯል ማለት ነው። ቁጥር 5 ላይ እንደዚህ ይላል። ከዚያ በኋላ በዚያም በጥቂት ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ አልቻለም ይላል። እዚህ ጋር ያለው ቃል በጣም የሚገርም ቃል ነው። በነገራችን ላይ ኢየሱስ በሰው ማመንና ባለማመን አይደለም በሱ ውስጥ ያለው ኃይል የሚለቀቀው። ሁልጊዜ ኃይሉ የተዘጋጀ ነው። አዚም ድንዛዜ የማንም እጅ የጌታ የኢየሱስ ክርስቶስን ኃይል እንዳይገለጥ ሊከለክለው አይችልም። ኢየሱስ እያለ ያለው ምንድን ነው? ድንቅና ተአምራትን አድርጌ የማያምኑ የማይቀበሉ ከሆነ የማደርገው ድንቅና ተአምራት ለፍርድ ስለሚሆን ለፍርድ እንዳይሆንባቸው አላደርግም ነው የሚለው ኢየሱስ። በጥቂት ደዌዎች ላይ እጆቹን ከመጫን በቀር ተአምር ሊያደርግ አልቻለም። ለምን? ሰዎች ድንቅና ተአምራት የማያምኑ ሰዎች ፊት ድንቅና ተአምራት ሲደረግ መሳቂያና መጫወቻ ነው የሚሆኑት። ነገስታቶችን አይታችኋል። ድንቅን አሳየን፣ ተአምራትን አሳየን ይላሉ። ኢየሱስ ክርስቶስ መስቀል ላይ በነበረ ጊዜ ትንቢት ተናገርልን አሉ። ዛሬም በየቤተ ክርስቲያኑ ተኮልኩለው የእግዚአብሔር ሰው ድንቅና ተአምራትን አድርግ እያሉ እንደ አሻንጉሊት በድንቅና በተአምራት መጫወት የሚፈልጉ ሰዎች አሉ። እነሱ ራሳቸው ከእግዚአብሔር ወገን እንደሆኑ ለማሳየት ያደርጋሉ። ግን ያ በሚደረገው ተአምራት ሰዎች የማያምኑ ከሆነ አድራጊው ይጠየቃል። ለምን? ኢየሱስ ሰዎች ድንቅና ተአምራትን ተደርጎላቸው የማያምኑ ከሆነ ለፍርድ ስለሚሆንባቸው፣ የማታምኑ ከሆነ የእግዚአብሔርና ድንቅና ተአምራት ተደርጎላችሁ የማታምኑ ከሆነ የሚሆንባችሁ ለምንድን ነው? ለፍርድ ነው የሚሆነው። ለፍርድ ነው የሚሆነው። ስለዚህ ለፍርድ እንዲሆን እግዚአብሔር ማድረግ አይፈልግም፣ እንዲፈረድባቸው ስለማይፈልግ። አንድ ሰው ለምሳሌ የኤርትራ ባህር በፊት ለፊቱ ለሁለት ተከፍሎ አላምንም ካለ ባለማመኑ ስለሚጠየቅ በማያምን ሰው ፊት እግዚአብሔር ተአምራትን አያደርግም፣ ለእኛው ጥቅም ብሎ ማለት ነው። ስለዚህ ለምንድን ነው ተአምራት ማድረግ ያልቻለው ሲባል ሰዎች አምኖ ስለማይቀበሉ በቃ ተቆጠበ፣ በቃ ተከለከለ። ዛሬ ድንቅና ተአምራት የእግዚአብሔርን ክንድና የእግዚአብሔርን ክብር የእግዚአብሔርን ኃይል ማሳያ ሳይሆን እየሆነ ያለው እኛ ከእግዚአብሔር ጋር የእግዚአብሔር ሰዎች እንደሆንን እኛነታችንን ለማሳየት ነው። ስለዚህ ሰውየው የሚመለከተው ሰውን ነው እንጂ አምላኩን አይደለም። ወገኖቼ ወይ ድንቅ ተአምራትን አድርገን እግዚአብሔርን ብናሳይ ሰዎች ከእግዚአብሔር ያተርፋሉ። ራሳችንን ካሳየን ግን የተአምራትና የድንቅ ምንጩ እኛ ስላልሆንን እኛ ጋር ደርሰው ወደ እግዚአብሔር ሳይደርሱ ይቆማሉ። ስለዚህ የምናደርገውን ነገር ሁሉ ስናደርግ ይላል በእግዚአብሔር ቃል ለእግዚአብሔር ክብር አድርጉ ይላል። ለእግዚአብሔር ክብር አድርጉ ይላል። ስለዚህ እዚህ ክፍል ላይ የምትመለከቱት ኢየሱስ ክርስቶስ ተአምራት ማድረግ አልፈልግም ብሎ ወጣ። ቢያደርግ ኖሮ ፍርድ ይበዛል። ታስታውሳላችሁ። ሁለት ምሳሌ ላንሳላችሁ። እስራኤላውያንን እግዚአብሔር ከግብፅ ምድር ሲያወጣቸው ከሰማይ መና አብልቷቸዋል። የኤርትራን ባህር ከፍሎላቸዋል። ብዙ ድንቅና ተአምራትን አድርጎላቸዋል። ከዚያ በኋላ መጨረሻ ላይ እግዚአብሔርን አላመኑም። እንዲህ አላቸው፣ አድርጌላችሁ አላመናችሁምና አንጎራጉራችኋል፣ አጉረምርማችኋልና ወደ ተስፋይቱ ምድር አትገቡም ብሎ እግዚአብሔር ተቆጣ። ለካ ተአምራት ተደርጎልን የማናምን ከሆነ ከፍርድ ነፃ አንሆንም። ለካ ተአምራት ተደርጎልን ድንቅና ተአምራቱ ተደርጎልን የማናምን ከሆነ የእግዚአብሔር ቁጣ የእግዚአብሔር ፍርድ ነው። ወደ ተስፋይቱ ምድር አትገቡም ብሎ እግዚአብሔር ማለ ይላል። ሄዳችሁ ዕብራውያን ምዕራፍ 3 ላይ አንብቡ። ስለዚህ ጌታ ለፍርድ እንድንዳረግ ስለማይፈልግ ታምራቱን ይቆጥባል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ቀጥሎ ምን ይላል? ቁጥር 6 ላይ ያለው ስለ አለማመናቸውም ተደነቀ። ደግሜ ደጋግሜ ልንገራችሁ፣ ይሄን ሁሉ ካደረገ በኋላ ለካ ሰው የማያምነው ስላልተደረገ ብቻ አይደለም፣ ስለማያምንም ነው የማያምነው። ተደርጎም የማያምን ሰው አለ፣ ሳይደረግም የሚያምን ሰው አለ፣ ተደርጎም የማያምን ሰው አለ። ይሄንን ሁሉ አድርጌ አላመናችሁም ብሎ ኢየሱስ ክርስቶስ ባለማመናቸው ምክንያት ምን ሆነ? ተደነቀ ይላል። በማመናቸው ምክንያት ተደንቆ ያውቃል። እዚህ ጋር ደግሞ ባለማመናቸው ምክንያት ኢየሱስ ሁለት ጊዜ ተደንቋል። በማመናቸው ተደንቋል፣ ባለማመናቸው ተደንቋል። ለምን ካላችሁኝ እነዚህን የሚያህል ምልክትና ድንቅ እየታየ እያለ አለማመን በእውነት ያስደንቃል። ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ለሰው ልጆች ሁሉ ኃጢአት ከምድር ከፍ ከሰማይ ዝቅ ብሎ ተንጠልጥሎ ሳለ አላምንም የሚሉ ሰዎች አሉ። በቃ አላምንም ማለታቸው ያስደንቃል። አያድንም ብለው ማመናቸው ያስደንቃል። ከእግዚአብሔር ይልቅ ወንዞችን፣ ከእግዚአብሔር ይልቅ በእጅ የተሰሩ ጣዖታትን፣ ከእግዚአብሔር ይልቅ ተራሮችን፣ ከእግዚአብሔር ይልቅ ጨረቃን፣ ከእግዚአብሔር ይልቅ ከዋክብትን ሲያምኑ ያስደንቃል። ለአእምሮ አልፎ እንደተሰጠ አካል የሚያምኑት የሰውን እጅ ስራ ነው። የሰውን እጅ ስራ ነው የሚያምኑት። ስለዚህ ባለማመናቸው ምን አደረገ? ተደነቀ ይላል። ከዚያ በኋላም ተስፋ አልቆረጠም ኢየሱስ በመንደሮችም እያስተማረ ዞረ ይላል። እንግዲህ ከ1 እስከ 6 ያለውን ሐሳብ ስንጠቀልለው ኢየሱስ ወደ ገዛ ሀገሩ እንደመጣ፣ ከዚያም ደቀ መዛሙርቱ እንደተከተሉ፣ በሚያደርገው ነገር ምክንያት፣ በሚያደርገው ተአምራት፣ በሚያደርገው ድንቅ ሰዎች ሁሉ እንደተነጋገሩበት፣ ቤተሰቡን ስለሚያውቁ፣ ወንድሞቹን ስለሚያውቁ፣ እህቶቹን ስለሚያውቁ፣ ጸራቢነቱን ስለሚያውቁ፣ በምንዝርና የተወለደ የሴት ልጅ የማርያም ልጅ፣ በአይሁድ አንድ ልጅ በአባቱ ነው የሚጠራው። እዚህ ጉባኤ መካከል ያላችሁ ሁላችሁም በአባታችሁ ስም ነው የምትጠሩት።
በአባት ስም ነው የሚጠራው። ነገር ግን እዚህ ጋር ግን የማርያም ልጅ ነው የተባለ፣ ጸራቢው የማርያም ልጅ ትልቅ ውርደት ነው። አንድ ወንድ ልጅ አባት እያለው በሴት ሲጠራ በዝሙት የተወለድክ ማለት ነው። እሱም አላገደውም። ኢየሱስ ያለው ምንድን ነው? እከበራለሁ፣ በማልከበርበት ቦታ አልከበርም እንጂ በምከበርበት ቦታ እከበራለሁ ካለ በኋላ በሽተኞችን ፈወሰ፣ ግን ብዙ ድንቅና ታምራትን አላደረገም። ከዚያ በኋላም ደግሞ ባለማመናቸው ተደነቀ ይላል። እንግዲህ ከዚህ የምንማረው በጣም ብዙ ነገር አለ። ብዙ ከተሰጠው፣ ብዙ ከተቀበለው ብዙ ነገር ነው የሚጠበቅበት። ስለዚህ ወገኖቼ ሆይ ሕይወታችንን በዚህ ቃል እንድንመለከት፣ የታምራትና የድንቅ ተከታዮች ብቻ እንዳንሆን፣ ሕይወታችንን ለጌታ በማስገዛት እሱን በመታመን ወደ ተስፋይቱ ምድር ድንቅና ተአምራቱን አይተው አትገቡም እንደተባሉት እንዳንሆን በመፍራት በመንቀጥቀጥ መዳናችንን ልንፈጽም ይገባል። ከምን ጊዜውም በላይ ዘመኑ የከፋ ጊዜ ነው ወገኖቼ ሆይ። ከምን ጊዜውም በላይ ጊዜው የሚያስጨንቅ ጊዜ ነው ወገኖቼ ሆይ። ከምን ጊዜውም በላይ ሁኔታዎች ግራ የሚያጋቡበት ጊዜ ነው ወገኖቼ ሆይ። ስለዚህ በመልካም ሩጫ በመልካም አጀማመር ከጌታ ጋራ የጀመርነውን ሩጫ በትዕግስት በመሮጥ መጨረስ እንድንችል እግዚአብሔር አምላክ ይርዳን። ዛሬ ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow እና like ብታደርጉ ተመሳሳይ የሆኑ መንፈሳዊ ፕሮግራሞች በሚተላለፉበት ጊዜ ይደርሷችኋል ማለት ነው። ስለዚህ page ኡን follow እና like አድርጉ። ከዚህ በተጨማሪ ደግሞ የማበረታታችሁ ይሄንን መልእክት ሰዎች በየቤታቸው ሆነው እንዲሰሙ፣ እኔ እግዚአብሔር በሰጠኝ ጸጋ የእግዚአብሔርን ቃል ካስተማርኩኝ እናንተ ደግሞ የተማራችሁትን ሕይወታችሁን የጠቀመውን ትምህርት ለብዙ ሰዎች share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከ social media አገልግሎት በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን በአጥቢያ ደረጃ ቤተክርስቲያን ከፍታ አገልግሎት እየሰጠች ነው። ላላመኑ ወንጌል እየሰበከች ነው። ያመኑትን ደቀ መዝሙር እያደረገች ነው። ደቀ መዛሙርትን ደግሞ ለእግዚአብሔር ቤት ስራ እያዘጋጀች ነው እና ለዚህ የወንጌል አገልግሎት ደግሞ ህዝቡ የእግዚአብሔር እድል ፈንታው ነው። እግዚአብሔር ከማያምን ሰው ገንዘብ አይጠይቅም። በገንዘብ ብዛት የእግዚአብሔር ቤት ስራ አይሰራም። በገንዘብም እጦት የእግዚአብሔር ቤት ስራ አይስተጓጎልም። በገንዘብም እጦት ምክንያት የእግዚአብሔር ቤት ስራ ሊስተጓጎልም ይችላል። ስለዚህ ምንድን ነው የምላችሁ፣ ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን እግዚአብሔር በባረካችሁ በረከት ልታገለግሉ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። የምትሰጡትን ገንዘብ በአግባብ በታማኝነት ለሰጣችሁት ዓላማ አውለን በእግዚአብሔር ፊት በረከት እንድታገኙ፣ ሽልማት እንድታገኙ፣ ክብርን እንድታገኙ፣ በወንጌልም በመስበክ ሂደት ውስጥ የራሳችሁን አስተዋጽኦ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ዛሬ የማርቆስ ወንጌል ምዕራፍ 28ኛውን ክፍል አይተናል። በሚቀጥለው ጊዜ ደግሞ ቀጥሎ ያለውን ከቁጥር 7 ጀምሮ ጌታ ኢየሱስ ክርስቶስ 12ቱን ደቀ መዛሙርት እንዴት እንደላካቸው አብረን የምንመለከትበት ጊዜ ይሆናል። ማክሰኞ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ እንደዚህ አይነቱ ትምህርት ይኖራል። ፕሮግራማችሁን በማመቻቸት ሌሎችንም ሰዎች በመጋበዝ በሰዓቱ እንድትገኙ በጌታ ፍቅር አበረታታችኋለሁ። ከመጀመሪያ ጀምሮ ይህንን ትምህርት ስትከታተሉ የነበራችሁ ጌታ ኢየሱስ ክርስቶስ ይባርካችሁ። ከ1 እስከ 27 ያለው ክፍል በ YouTube ላይ መርከቡ አየለ ብላችሁ search ብታደርጉ ከ1 እስከ 27 ድረስ የተላለፈው ትምህርት በ YouTube ላይ ተጭኗል። ያንን ትምህርት ልታገኙና ልታደምጡ ትችላላችሁ። በጣም ጥሩ የሆነ መንፈሳዊ ሕይወታችሁን የሚገነባ፣ ለመንፈሳዊ ሕይወታችሁ የሚጠቅም የሚያስተምራችሁ ነው። ስለዚህ እዛ YouTube ላይ አግኝታችሁ እንድትከታተሉ፣ YouTube ኤንም subscribe እንድታደርጉ፣ ለሰዎችም share እንድታደርጉ በጌታ ፍቅር አበረታታችኋለሁ።
በሚቀጥለው ሳምንት የ29ኛውን ክፍል ከማርቆስ ወንጌል ምዕራፍ 6 ከቁጥር 7 ጀምሮ ያለውን ይዤላችሁ እቀርባለሁ። ዛሬ አብረን እንጸልይና ፕሮግራማችንን እንጨርሳለን። አምላካችን አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ ስለሰጠህን ስለዚህ ስለተባረከ ጊዜ። የቃልህ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል ተብሎ እንደተጻፈ ቃልህን ጌታ ሆይ ገልጠህ ስላስተማርከን፣ ለሕይወታችን የሚጠቅም ነገር ስለሰጠህን፣ በሕይወታችን ላይ ብርሃንህን ስላበራህልን፣ ተሰናክለው እንደቀሩቱ ሳይሆን ባንተ ታምነን አንተን ተስፋ እንድናደርግ ነፍሳችንን ባንተ ታዛ ስር ስላሳደግከን፣ ስላሳደርከን፣ ስለምታሳድገን፣ ለቀሪው የሕይወት ዘመናችን ሁሉ የሚጠቅም ትምህርት ስለሰጠን እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አምነንህ የምንከተል፣ አምነንህ አምላካችን እንደሆንክ የምንታመንብህ የማናፍርብህ እንድንሆን እንጂ አምነን የምናፈገፍግ እንዳንሆን፣ በዚህ ዘመን በተለይ በዚህ ዘመን እግዚአብሔር ሆይ ወደ ኋላ የምንመለስ እንዳንሆን አንተ አቅም ጉልበት እንድትሆነን በኢየሱስ ስም እጸልያለሁ። ይህንን ቃል የሚሰሙ፣ ይህንን ቃል የሚያደምጡ ሁሉ ለነፍሳቸው መመለስ እንዲሆን፣ ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ ተብሎ እንደተጻፈ ለነፍሳችን መመለስ እንዲሆን እንጸልያለሁ። ስለነበረን ጊዜ ሁሉ ስምህ እየተባረከ ይሁን። አመሰግንሃለሁ። በጌታ በኢየሱስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሕልውና ከሁላችሁም ጋራ ይሁን። ሻሎም። እወዳችኋለሁ። ተባረኩ።